ነብዩ عليه الصلاة والسلام ተመልከቱ። አንድ ሰው ሙስሊም ሆኖ ያነጋል አሉ። ማታ ከብርድ ልብሱ ገልበብ አድርጎት ወደ መስጊድ ይመጣልሃል። ጀማ ሊሰግድ ምናልባት أول صف ልታገኘው ትችላለህ። ሙስሊም ሆኖ ያነጋና ويمسي كافر አሉ ነብዩ عليه الصلاة والسلام። ካፊር ሆኖ ይመለሳል አሉ። ኢላው ምንድነው ሲባል يبيع دينه بعرض من الدنيا፣ ዲኑን በትንሽ ገንዘብ ሽጧት ይመጣላል። ገንዘብ 1 ሚሊዮን ብር፣ 200 ሺህ፣ 300 ሺህ account ላይ ላይገባልህ ይችላል። እርሶ ከተረጋጉ ኢማምነቱን እናስረክቦታለን። እርሶ ከተረጋጉ የሚመጣው ችግር እርሶ ይፈታሉ። እርሶ ከተረጋጉ የገንዘብ ሚኒስቴር እናደርጎታለን። እርሶ ከተረጋጉ፣ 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 ከተረጋጉ ይሏቸውና ኢየሱስን ፍቅርን የሰበከ ጌታ ነው። نحن صوفي وأبناء صوفي كلنا صوفي ይላሉ። ለምን? ስልጣኗ ላይ ደረሰባት አሉ ነቢዩ عليه الصلاة والسلام። يبيع دينه بعرض من الدنيا አሉ ነቢዩ عليه الصلاة والسلام። በዱንያ ይቀይራታል። ምናልባት ዘመናዊ ደግሞ ሰለፊ ነኝ የሚለው በቴሌቪዥን ቀይሯት ሊሆን ይችላል። በየመንደር ውስጥ ዳዋ የሚያደርገው ሽርክ ምናምን የሚለውን ይቀይርባል። እዛ ቴሌቪዥን ላይ ስታየው አኽላቅ ሱብሃንአላህ። ድሮ አልከሶ ሶርጋን ቃጥባሬ አብሬ ስትል የነበረ፣ ንቃብ ስታስለብስ የነበረ፣ ገጠር ላይ ቁጭ ብለህ ስታስቀራ የነበረው ነገር ምን ነው ስትለው አሁን እኮ ሙጅመል የሆነ ቃል እኮ መጣ ይላል። ምን? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون እኮ ነው ያለው አላህ። እናንተ ያመናችሁ ሰዎች አላህን ፍሩት እንዳትሞቱ ሙስሊም ብትሆኑ እንጂ። የት አለ አልከሶ ያለው ቁርአኑ ላይ? የት አለ አብሬት ያለው ቁርአኑ ላይ? የት አለ ሙብተዲ ያለው ቁርአኑ ላይ? የት አለ፣ የት አለ ይልሃል። የሸጣት እሱ ደግሞ በብር ሳይሆን በቴሌቪዥን ሽጧት ቁጭ ይላል። ወይንም ደግሞ አለች የተባለች ለማህር 60 ሺህ፣ 40 ሺህ፣ 30 ሺህ የሚከፈልላት ምስት ያመጡና ኡስታዝ የሆነ ሀዲያ ነበር እኔ ጋር። ምን አይነት ሀዲያ? አረ ለስንት ኢንጂነር፣ ለስንት ዶክተሮች፣ ለስንት ፕሮፌሰር፣ ለስንት ጀርመኖች እምቢ ያለች ሴት አለች፣ መጥቶ ይዋታ እንደ ይለዋል። ላጥ ላጥ ሲል ይሄዱና ያያታል። ስለዚህ በቃ ይረጋጉ። ማርም ብዙ ከጠየቀች ችግር የለም፣ እኛ ከጎኖት ነን። መኪናም ካለች የእኛን ይዘው ይሄዳሉ። ዳዋውን በደንብ ጠንከር ይበሉ። ከሷም ጋር ተነጋግሮ ጨርስ ይደውሉልን። ተነጋግሮ ጨርሳል። ገባ አይደለ? ይሄ ሶርጋን አልከሶ ይሄ ሞኝነት መስጊድ ላይ ቆሮ قال الله وقال الرسول هذا ضعيف وهذا صحيح وهذا متروك وهذا منكر ይሄ አልፎበታል ብሎ ጥሎ ነው የሚሄደው። ስለዚህ يبيع دينه بعرض من الدنيا አሉ፣ በጥቂት ገንዘብ ይሸጣታል አሉ ነብዩ عليه الصلاة والسلام። አላህ سبحانه وتعالى ይጠብቀን ከእንዲህ አይነት ፍትና።